ውድ ኢትዮጵያውያን፣ ጤናችሁ ተጠብቆ እንኳን ለዛሬ አበቃችሁ እያልን የዕለተ ሰኞ አዳዲስ መረጃዎችን ልናካፍላችሁ ፈቅደን እዚህ ተገኘን። የዓለም ጭንቀት የሀገራት ጥበት የሆነው ክፉ ጊዜ አልፎ መልካሙን የምንሰማበት፣ የናፈቀንን የምንከውንበት አስደሳች ጊዜ እንዲመጣ እየተመኘን፣ ዘውትር እንደሚባለው ብናገናዝብና ብንጠነቀቅ ክፉን እንደ ክፋቱ አልፈነው ጭንቀታችን ታሪክ ሆኖ ለልጆቻችን እንነግራቸዋለን። ስለዚህ ዛሬም በቤቶ ይቆዩ፣ እጆትን በሳሙና ተጠንቅቀው ይታጠቡ፣ ርቀቶን ይጠብቁ። ሁሉም በጊዜው መልካም ይሆናል። ለዛሬ ወደ መረጥንላችሁ መረጃዎቻችን ስንሻገር፣ በዛሬው ዕለት ከተሰሙ ቁልፍ ሀገራዊ ጉዳዮች መካከል የዓለም ባንክ ለኢትዮጵያ ሊሰጥ የነበረውን አስቸኳይ የገንዘብ ድጋፍ መሰረዙና ከዚህም ጀርባ የኢትዮጵያን በጎ የማይመኙ የዘመኑ ጠላቶቻችን መኖራቸውን በተመለከተ የተሰራጨው መረጃ አንዱ ነው። ሆኖም ይህ መረጃ ከራሱ ከዓለም ባንክ በኩል የማስተባበያ ምላሽ የተሰጠበት ሲሆን ከሁለቱም ወገን ያገኘነው መረጃ የምናካፍላችሁ ይሆናል። ከዚህ ወጣ ስንል ደግሞ በአወዛጋቢው ፕሬዝዳንት ትራምፕ ላይ የእስር ማዘዣ መውጣቱን እንዲሁም የትግራይ ክልል የምርጫ ኮሚሽን ሊያቋቁም መሆኑን በቀጣዩ ዝርዝር መሰናዷችን የምናስቃኛችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ስለ መሰናዷችን የተሰማችሁን እናውቅ ዘንድም like ና comment በማድረግ አብሮነታችሁን አሳውቁን እያልን በቀጥታ ወደ መጀመሪያው ርዕሰ ጉዳይ አለፍን። ዓለም ባንክ በኢትዮጵያ ላይ ሰራ የተባለው አሻጥርና የሰጠው ምላሽ። በዛሬው ዕለት ባለብዙ ተከታይ የበይነ መረብ የዜና ምንጮች የተቀባበሉት አንድ መረጃ በርካታ ኢትዮጵያውያንን ለስጋት የዳረገ ሆኗል። ይኸውም በከፍተኛ ሁኔታ ለግብጽ በመወገን የሚታማው የዓለም ባንክ ለኢትዮጵያ ሊሰጥ ታቅዶ የነበረውን አስቸኳይ የገንዘብ ድጋፍ ሰበብ ፈጥሮ ሰርዟል የሚል ነው። ይሁንና ይህንን ዘገባ የኢትዮጵያ መንግስት ሐሰት ነው ሲል አስተባብሎታል። ለማንኛውም በቅድሚያ ኢትዮጵያን ኢንሳይደር ከውስጥ አዋቂ ያገኘሁት ያለውን መረጃ ተመልክተን ቀጥለን ደግሞ በጋዜጠኛ ኤልያስ መሰረት በኩል ከመንግስት ወገን ወደ ተባለው እንሄዳለን። የዓለም ባንክ ለኢትዮጵያ ለመስጠት አቅዶ የነበረውን የ500 ሚሊዮን ዶላር አስቸኳይ የገንዘብ ድጋፍ ወደ ባንኩ ቦርድ ቀርቦ እንዳይጸድቅ መታገዱን የተቋሙ ታማኝ ምንጮች ነግረውኛል በማለት ኢትዮጵያ ኢንሳይደር አስነብቧል። የእገዳ ውሳኔውን ያስተላለፉት የዓለም ባንክ ከፍተኛ የሥራ አስፈጻሚዎች ናቸውም ተብሏል። በኢትዮጵያ መንግስት ጠያቂነት ለስምምነት ተዘጋጅቶ የነበረው ይህ የገንዘብ ድጋፍ ለዓለም ባንክ የሥራ አስፈጻሚ ዳይሬክተሮች ቦርድ አባላት ሊቀርብ ቀጠሮ ተይዞለት የነበረው ለመጪው ሐሙስ ሰኔ 25 2012 እንደነበር የተቋሙ ምንጮች አስታውቀዋል። ባንኩ የገንዘብ ድጋፉን ያገደው በሁለት ምክንያቶች መሆኑንም ምንጮቹ ጠቁመዋል። የመጀመሪያው ምክንያት ኢትዮጵያ የውጭ ምንዛሬ ተመንን ለማስተካከል እየሄደችበት ያለው አካሄድ የተንቀራፈፈ ነው የሚል መሆኑን ምንጮቹ አስረድተዋል። ኢትዮጵያ የውጭ ምንዛሬ ተመን ማስተካከያ እንድታደርግ ተደጋጋሚ ጉትጎታዎችንና ግፊቶችን በማድረግ የሚታወቀው የዓለም የገንዘብ ድርጅት አይኤምኤፍ መሆኑን የሚጠቅሱት ምንጮቹ የዓለም ባንክ ይህንን በምክንያትነት ማንሳቱ እንግዳ ከመሆኑን ባሻገር ከተልዕኮ ጋር የማይሄድ መሆኑን አብራርተዋል። የዓለም ባንክ ፕሬዝዳንት ዴቪድ ማልፓስ ኃላፊነታቸውን ከተረከቡ ወር እንኳ ሳይሞላቸው በሚያዝያ 2011 ዓ.ም ከጎበኟቸው ሶስት ሀገራት አንዷ ኢትዮጵያ ነበረች። በዓለም ባንክ በሁለተኛ ምክንያትነት የተቀመጠው በኢትዮጵያ የኢነርጂ ዘርፍ ላይ እየተካሄደ ያለው ማሻሻያ በእቅዱ መሰረት እየተከናወነ አይደለም የሚል ይዘት ያለው እንደሆነ ምንጮቹ ገልጸዋል። ባንኩ ባለፈው ህዳር ወር ባወጣው ሰነድ ላይ ይህን ማሻሻያ የሚደግፈው በዘርፉ ጾታዊ ተኮር ለውጦች እንዲካተቱ፣ ከዋናው የኃይል መስመር ውጭ ያሉ የኃይል አቅርቦቶች ገበያ እንዲጠናከሩና ሀገሪቱ ባላት ሰፊ የታዳሽ ኃይል ሀብት የግሉን ዘርፍ ተሳትፎ ለማሳደግ እንደሆነ ገልጾ ነበር። የኢትዮጵያ መንግስት እየተገበረ ላለው የኢነርጂ ዘርፍ ማሻሻያ የዓለም ባንክ 200 ሚሊዮን ዶላር ድጋፍ እንደሚያደርግ ከ8 ወር በፊት ለንባብ በበቃው ሰነድ ላይ ይፋ ተደርጓል። ጉዳዩን በቅርበት የተከታተሉት የተቋሙ ምንጭ ማሻሻያው ተግባር ላይ ውሎ ሳለ ባንኩ የአስቸኳይ ጊዜ ገንዘብ ድጋፉን ለማገድ በምክንያትነት ማስቀመጡ ግራ የሚያጋባ ነገር ነው ሲሉ ለኢትዮ ኢንሳይደር ተናግረዋል። እኚሁ ምንጭ የአሁኑ የባንኩ እርምጃ ኢትዮጵያ በህዳሴው ግድብ ላይ በያዘችው አቋም ላይ ግፊት ለማሳደር ያለመ ሳይሆን አይቀርም የሚል እምነት አላቸው። የዓለም ባንክ ፕሬዝዳንት ዴቪድ ማልፓስ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ባለፈው ሰኔ 11 2012 ካካሄዱት ውይይት በኋላ በግል የትዊተር ገጻቸው ያሰፈሩት መልእክት መሰል ጥርጣሬዎችን አጠናክሯል። ማልፓስ በዚሁ መልእክታቸው ኢትዮጵያና ጎረቤቶቿ በውሃ ክፍፍል ላይ የሚያደርጉትን ገንቢ ውይይትና ትብብር ዘላቂ ማድረግ እንደሚገባቸው አሳስበው ነበር። እርሳቸው የሚመሩት ተቋም ኢትዮጵያ፣ ግብፅና ሱዳን በዋሽንግተን ዲሲ ሲያካሂዱት በቆዩት የሶስትዮሽ ድርድር ላይ ከአሜሪካ ጋር በታዛቢነት ሲሳተፍ መቆየቱን የሚያነሱ ወገኖች ባንኩ በቅርቡ ለኢትዮጵያ ያጸደቀውን የገንዘብ ድጋፍ አስመልክቶ ባደረጉት ውይይት ላይ የድርድሩን ጉዳይ ማንሳታቸውን አልወደዱትም። የባንኩን ፕሬዝዳንት አካሄድም በሀገሪቱ ላይ ጫና ለማሳደር ከሚደረጉ እንቅስቃሴዎች ተርታ መድበውታል። ማልፓስ ከጠቅላይ ሚኒስትር አብይ ጋር ካደረጉት ውይይት አንድ ቀን ቀደም ብሎ የአሜሪካ የብሔራዊ ጸጥታ ምክር ቤት የህዳሴ ግድብ የውሃ ሙሌት ከመጀመሩ በፊት ስምምነት ላይ መደረስ አለበት ሲል በትዊተር ገጹ በተመሳሳይ መልኩ መልእክት አስተላልፎ ነበር። ምክር ቤቱ በምስራቅ አፍሪካ ያሉ 275 ሚሊዮን ህዝቦች ኢትዮጵያ ፍትሐዊ ስምምነት ላይ በመድረስ ጠንካራ አመራር ታሳይ ዘንድ እምነታቸውን ጥለዋል ሲል አክሏል። የአሜሪካንን ብሔራዊ ጸጥታና የውጭ ፖሊሲ ጉዳዮች የሚመለከተው ይህ ምክር ቤት በሊቀመንበርነት የሚመራው በፕሬዝዳንት ዶናልድ ትራምፕ ነው። በህዳሴው ግድብ ላይ አሜሪካንን በመወከል በታዛቢነት ሲገኙ የቆዩት የ Treasury Secretary ስቴቨን ምኑቺን የምክር ቤቱ አባል ናቸው። አሜሪካ በዓለም ባንክ ላይ ያላትን ከፍ ያለ ተሰሚነት ከግምት ውስጥ የሚያስገቡትና የኢትዮ ኢንሳይደር ምንጮች የሆኑ የተቋሙ ሰዎች የባንኩን የገንዘብ ድጋፍ እገዳ ውሳኔ ከአሜሪካ አቋም ጋር ያገናኙታል። ባንኩ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከመጣ ወዲህ ከፍተኛ የገንዘብ ድጋፍ ሲያደርግ የቆየ መሆኑን የሚጠቅሱት ምንጮች የገንዘብ ድጋፉ እገዳ ከዚህ ጋር የሚቃረን መሆኑን ይጠቁማሉ። ከማልፓስ የትዊተር መልእክት አንድ ቀን አስቀድሞ እንኳ ባንኩ ለኢትዮጵያ 250 ሚሊዮን ዶላር ተጨማሪ የገንዘብ ድጋፍ ማጽደቁን በማነጻጸሪያነት ያነሳሉ። ይህ የገንዘብ ድጋፍ ኢትዮጵያ በኮሮና ወረርሽኝ ምክንያት የሚደርስባትን የኢኮኖሚ ተጽዕኖ መቋቋም ያስችላት ዘንድ የተመደበ ነው። ከአጠቃላይ ድጋፍ ውስጥ 125 ሚሊዮን ዶላር ያህሉ በብድር የተሰጠ ሲሆን ቀሪው እርዳታ ነው። የዓለም ባንክ አካል በሆነው ዓለም አቀፍ የልማት ማህበር ወይም IDA አማካይነት ፈሰስ የሚደረገውን ብድር ስምምነት የኢትዮጵያ ፓርላማ ባለፈው ሐሙስ ሰኔ 18 2012 ባካሄደው መደበኛ ስብሰባው አጽድቋል። ከኢትዮጵያን ኢንሳይደር የተገኘው መረጃ ይህን የሚመስል ሲሆን ጋዜጠኛ ኤልያስ መሰረት ደግሞ እንዲህ በማለት ከመንግስት ወገን የተሰጠውን ምላሽ አጋርቶናል። የዓለም ባንክ ለኢትዮጵያ ለመስጠት አቅዶ የነበረውን 500 ሚሊዮን ዶላር አስቸኳይ የገንዘብ ድጋፍ አግዷል የሚል የኢትዮጵያ ኢንሳይደር ዜና ዛሬ በስፋት ሲሰራጭ ነበር። ማምሻውን ከፋይናንስ ሚኒስትር አቶ አህመድ ሺዴ በዚህ ዜና ዙሪያ ተጨማሪ መረጃ ጠይቄ ነበር። አቶ አህመድ ታግዷል የተባለ ካለ ውሸት ነው። አሁን ዓለም ካለችበት ሁኔታ አንጻር ትንሽ መዘግየት ሊኖር ይችል እንደሆን እንጂ የታገደ ነገር የለም። ጉዳዩ የተለመደ ሂደቱን ጠብቆ እየሄደ ነው ብለው መልስ ሰጥተውኛል ብሏል። የፋይናንስ ሚኒስቴር መስሪያ ቤቱ የኮሚኒኬሽን ኃላፊ አቶ ሀጂ ኢብሳም ድጋፉን ለማግኘት የዝግጅት ስራዎች ተጠናቀው በባንኩ ቦርድ እንዲጸድቅ ለማድረግ በሂደት ላይ ይገኛል። ታገደ የተባለው ትክክል አይደለም ብለዋል። ከዚህ በማስከተል ደግሞ ከራሱ ከዓለም ባንክ ቢሮ የተሰጠውን ምላሽ እንዲህ ሲል አስፍሮታል። ባንኩ ለኢትዮጵያ ለመስጠት አቅዶ የነበረው የ500 ሚሊዮን ዶላር አስቸኳይ የገንዘብ ድጋፍ ወደ ቦርድ ቀርቦ እንዳይጸድቅ መታገዱ ዛሬ በስፋት ሲወራና ሲነገር የነበረ ቢሆንም የባንኩ ቃል አቀባይ ዴቪድ ቴሂስ በኢሜይል ባደረሱኝ መልእክት ጉዳዩ እንደዛ እንዳልሆነ አረጋግጠዋል። ባንኩ ከኢትዮጵያ መንግስት ጋር ገና ውይይት ላይ እንዳለ ቃል አቀባዩ የገለጹ ሲሆን ሂደቱ የተለመደ የፈቃድ አካሄዱን ይዞ እየተጓዘ ነው። እንዲሁም እስካሁን ለባንኩ የዳይሬክተሮች ቦርድ ለውይይትና ውሳኔ አልቀረበም ብለዋል። ወደ ቀጣዩ መረጃችን ስናልፍ አወዛጋቢው ትራምፕ የእስር ማዘዣ ወጥቶባቸዋል። ኢራን በጥር ወር ላይ ኢራቅ ውስጥ ከተገደሉባት ጀነራል ቃሲም ሱሌይማኒ ግድያ ጋር በተያያዘ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንዲታሰሩ ማዘዣ አውጥታለች። የኢራን አቃቤ ሕግ አሊ አልቃስሚር እንዳሉት ፕሬዝዳንት ትራምፕን ጨምሮ ሌሎች 35 ሰዎች የግድያና የሽብር ክስ የተመሰረተባቸው ሲሆን ዓለም አቀፉ የፖሊስ ተቋም ኢንተርፖልም ተከሳሾቹን ለመያዝ በሚደረገው ጥረት እንዲተባበራቸው ጠይቀዋል። ቢሆንም ግን ኢንተርፖል በሰጠው ምላሽ የኢራንን ጥያቄ እንደማይመለከተው አሳውቋል። የአሜሪካ የኢራን ልዩ ተወካይ በበኩላቸው ኢራን ያወጣችው የእስር ማዘዣ ከፕሮፓጋንዳ የዘለለ ማንም የምር የሚወስደው አይደለም ሲሉ አጣጥለውታል። የኢራን የጦር መሪ የነበሩት ሱሌይማኒ በፕሬዝዳንት ትራምፕ ትዕዛዝ በተፈጸመ ጥቃት ኢራቅ መዲና ባግዳድ ውስጥ በሚገኘው ዓለም አቀፍ አየር ማረፊያ ውስጥ ነበር የተገደሉት። ትራምፕ ጀነራሉን በመቶዎች ለሚቆጠሩ የአሜሪካ ወታደሮች ሞትና ወደፊት የሚፈጸሙ ጥቃቶችን በማቀድ እጃቸው አለበት በሚል ከሷቸዋል። የጀነራሉን ግድያ ተከትሎ ኢራን የአሜሪካ ወታደሮች ይገኙባቸዋል በተባሉ ኢራቅ ውስጥ በሚገኙ የጦር ሰፈሮች ላይ የሚሳኤል ድብደባ መፈጸሟ ይታወሳል። በእስር ማዘዣ ትዕዛዙ ላይ ትራምፕን ጨምሮ 36 የአሜሪካና የሌሎች ሀገራት ፖለቲካዊና ወታደራዊ አመራሮች ተካተዋል።
ፕሬዝዳንት ትራምፕ በዝርዝሩ ቁጥር 1 ላይ የሚገኙ ሲሆን ከስልጣን ከወረዱ በኋላም ቢሆን ተይዘው እንዲቀርቡ የማድረጉ ጥረት ይቀጥላል ሲሉ የኢራን አቃቤ ሕግ ተናግረዋል። የኢራን ምክትል የውጭ ጉዳይ ሚኒስትር የሆኑት ሞሐሲን ባህርቫንድ እንዳሉት የሀገሪቱ የሕግ አውጪ በጀነራሉ ላይ ለተፈጸመው ግድያ የሰው አልባ አውሮፕላኑን ያንቀሳቀሱትን ሰዎች ጨምሮ ተጠያቂ ሰዎችን በመለየት ክስ ይመሰርታል ብለዋል። የትግራይ ክልል የምርጫ ኮሚሽን ሊያቋቁም ነው። በያዝነው ዓመት አደርገዋለሁ ያለውን ምርጫ ተከትሎ በህወሓት የሚመራው የትግራይ ክልል በሀገሪቱ ብቸኛ ምርጫን የማስፈጸም ስልጣን ካለው አካል ከብሔራዊ ምርጫ ቦርድ ጋር እሰጥ አገባ ውስጥ መግባቱ ይታወሳል። አሁን ታዲያ የትግራይ ክልል የራሱን የምርጫ ኮሚሽን ለማቋቋም የሚያስችል አዋጅ እንዲሁም የምርጫ ስነ ምግባር አዋጅ አዘጋጅቶ ለውይይት ማቅረቡን ቢቢሲ መረጃውን አግኝቻለሁ ብሏል። በሀገሪቱ በዚህ ዓመት ማብቂያ ላይ ሊካሄድ ታቅዶ ባለው የወረርሽኝ ስጋት ምክንያት ምርጫው ወደ ሌላ ጊዜ እንዲዘዋወር ቢወሰንም የትግራይ ክልል ግን ስድስተኛውን ዙር ምርጫ ለማካሄድ እንደወሰነ ማሳወቁ ይታወሳል። በዚህም በክልሉ ለማካሄድ እቅድ ከተያዘለት ክልላዊ ምርጫ ጋር በተያያዘ ሁለት የህግ ረቂቅ ሰነዶች ተዘጋጅተው ነገ ማክሰኞ በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ድርጅቶች ጋር ለመወያየት ቀጠሮ መያዙን ለማወቅ ተችሏል። ከፖለቲካ ፓርቲዎች ጋር ምክክር ከሚደረግባቸው ረቂቅ ሰነዶች አንዱ የምርጫና የምርጫ ስነ ምግባር ረቂቅ አዋጁ 130 አንቀጾችን የያዘ ነው ተብሏል። ሁለተኛው ሰነድ ደግሞ የትግራይ ብሔራዊ ክልላዊ መንግስት የምርጫ ኮሚሽን ለማቋቋም፣ ለማደራጀት እንዲሁም ስልጣኑንና ተግባሩን ለመወሰን የተዘጋጀ ረቂቅ አዋጅ ነው። ይህ አዋጅ 33 አንቀጾችን የያዘና 27 ገጾች ያሉት ሰነድ መሆኑን ቢቢሲ ያገኘው መረጃ ያሳያል። በኢትዮጵያ የሀገራዊ ምርጫ ሊካሄድ ታቅዶ የነበረው ነሐሴ ወር ላይ የነበረ ቢሆንም ከኮሮና ቫይረስ ወረርሽኝ መከሰት ጋር ተያይዞ ማካሄድ እንደማይችል ብሔራዊ ምርጫ ቦርድ ማስታወቁ ይታወሳል። ምርጫው ወደ 2013 ዓ.ም ሲራዘም ተቃውሟቸውን ካሰሙ አካላት መካከል የትግራይ ክልል አንዱ ሲሆን በክልሉ ወቅቱን ጠብቆ ምርጫ ለማካሄድ መወሰኑን በማስታወቅ ለምርጫ ቦርድ ጥያቄ አቅርቦ ነበር። ብሔራዊ ምርጫ ቦርድ የክልሉን ጥያቄ ውድቅ ካደረገ በኋላ ብሔራዊ ምርጫ ቦርድ ትግራይ ክልል ለማካሄድ የጠየቀውን የክልላዊ ምርጫ ለማስፈጸም የሚያስችለው ሁኔታ የለም ቢልም የትግራይ ክልል የሚያቋቁመው አካል ምርጫውን እንደሚያስፈጽም የክልሉ ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ገልጸዋል። ይህንንም ተከትሎ በትግራይ ክልል ስድስተኛው ምርጫ እንዲካሄድ በክልሉ የሚንቀሳቀሱ ሶስት የፖለቲካ ድርጅቶች ተሳታፊ የሚያደርጋቸው የጋራ ምክር ቤትና የምርጫ ተቋም እንዲቋቋም ለክልሉ መንግስት ጥያቄ አቅርቦ ነበር። የክልሉ ምክር ቤትም የመስከረም ወር ከማብቃቱ ቀደም ብሎ ምርጫ እንዲካሄድ መወሰኑ ይታወሳል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።